ሀገራችን፣ ስለ ኢትዮጵያ፣ ስለ እምነታችን እያሉ ይገዳደላሉ እርስ በርሳቸው። መጨረሻውን ያያሉ ወይ? መጨረሻውን ቢያዩ እኮ ጥይት መማዘዝ የለም። መጨረሻው ምንድን ነው?
ቸርነታችን ሰጥተህ ከዚህች ዕለትና ከዚህ ሰዓት ስላደረስከን እንድናመሰግንህ፣ እንድንዘምር፣ እንድናመልክ ስለፈቀድክልን እናመሰግንሃለን። መጪውን ጊዜ ደግሞ እንዲሁ ሕይወታችን ሁሉ ለአንተ የምናስገዛበት፣ የምናመሰግንበት፣ የምንጸልይበት፣ ለአንተ ምስጋና የምናቀርብበት የበረከት ጊዜ እንድታደርግልን እንማጸንሃለን። ጌታ ሆይ፣ ለአባቶቻችን ለነቢያት፣ ለቅዱሳን ሐዋርያት፣ ለአበው የገለጥኸውን ምስጢር ትገልጽልን እንለምንሃለን፣ እንማጸንሃለን። አንተ እንድታስተምረን፣ አንተ እንድትመክረን፣ በሕይወታችን ሁሉ አንተ እንድትቆምልን እንለምንሃለን፣ እንማጸንሃለን። ዛሬም ዘወትርም ለዘላለሙ አሜን። ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ እንዲሁም በአጠቃላይ ቅድም ስማቸው የተጠሩት ሊቃውንተ ቤተ ክርስቲያን፣ የምስክር ጉባኤ ቤቶች መሪዎች፣ መምህራን፣ አበው ካህናት፣ ዲያቆናት፣ እንዲሁም በደመ ክርስቶስ የከበራችሁ የዳናችሁና ሕይወት የተከፈለላችሁ ምዕመናን አባቶችና እናቶች እንዲሁም ሕፃናት ጭምር ፍቅርና ሰላም በሆነው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን የሆነው ጌታ ሕይወታችን ጠብቆ እንደዚህ ባለ ሁኔታ ተሰባስበን እሱን እንድናመሰግንና እንድናመልከው እንድናመሰግነው የፈቀደልን ኃያሉ አምላካችን ስሙ የተመሰገነ ይሁን። ለምንት ተኀሥሡኒ ኢያእመርክሙኑ ከመ ይደልወኒ አሀሉ ውስተ ቤተ አቡየ። ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ አታውቁምን? ወይም በአባቴ ቤት እሆን ዘንድ እንዲገባኝ አታውቁምን? አታስተውሉምን? እያለ ጌታ ኢየሱስ ክርስቶስ ይናገራል። ዛሬ ዘመኑ እንደምታውቁት ዘመነ አስተርእዮ፣ የመገለጥ ዘመን፣ የመታየት ዘመን ነው። በዛሬው ዕለት ሊቃውንቱ ሲያመሰግኑ እንዳደሩት የዓለም መድኃኒት የሆነው ጌታ ኢየሱስ ክርስቶስ በ12 ዓመቱ ወደ ኢየሩሳሌም ሄዶ በዓል ያከበረበትና እንዲሁም ክብሩን የገለጠበት፣ ማንን አስቀድሞ ማየት እንደሚገባው የተናገረበት ዕለት ነው። የአይሁድ በዓላት ዓመታቸውን እየጠበቁ ይከበራሉ ኢየሩሳሌም። አይሁድ እንዳስለመዱት ልማድ ጌታ ኢየሱስ ክርስቶስ እናቱ አሳዳጊው ዮሴፍ በዓል ለማክበር ኢየሩሳሌም ሄደዋል። ካደገበቱ ከናዝሬት ተነስቶ ማለት ነው።
ጌታ ኢየሱስ ክርስቶስ በሕይወት ታሪኩ ውስጥ ከታየባቸው አንኳር ነጥቦች ዛሬ አንዱ ነው። ይህም 12 ዓመት ሲሆነው ሕፃናት በዓላትን ያከብራሉ። በአዲስ ኪዳን ወደ ቤተ ክርስቲያን ይሄዳሉ። እግዚአብሔርን ያመሰግናሉ። ሥጋ ወደሙ ይቀበላሉ። ጸበል ይጠጣሉ። በጥበብና በሞገስ በእውቀት ያድጋሉ። ይህ መጨረሻው ነጥብ ነው። በእውቀት ማደግ፣ በሞገስ ማደግ፣ የመጨረሻውን ነጥብ ማየት ነው። በምዕራብ አገሮች ያነጋገር ዘዬ effect before cause ይላል። ከ cause ኡ ከምክንያቱ ከመነሻው ላይ ከመድከም በፊት effect ላይ ልብህን አሳርፍ፣ መጨረሻው ላይ ልብህን አሳርፍ። ስራ ሲሰራ ዝም ብሎ መቆፈር መድከም ብቻ አይደለም፣ መጨረሻውን ማየት ነው። መጨረሻውን፣ ዓላማውን፣ ነጥቡን ከልባችን ላይ ስናስቀምጥ ስራ ሁሉ የተቃና ይሆናል። ቅድም ሪፖርት አቅራቢው አባት ሲናገሩ ማሸነፊያው መንገድ ቀራንዮ ነው ብለዋል። ብዙ አለመግባባት፣ ብዙ ውዝግብ፣ ብዙ ልፋትና ድካም ነበረ። ግን መቋጫው መጨረሻው ቀራንዮ ነው። የአዳምና የሔዋን ድካም፣ ጸሎታቸው፣ ምህላቸው፣ ልፋታቸው፣ ከዚያ በመቀጠል የተነሱ ሰዎች ሁሉ መስዋዕት በማቅረብ በዓላትን በማክበር ብዙ ደክመዋል። ግን መቋጫው መደምደሚያው ቀራንዮ ነው። ስለዚህ ምዕመናን ጌታ ኢየሱስ ክርስቶስም እናት ለአባቱ እየታዘዘ አደገላቸው አደገ ተብሎ ሲነገር ወቅቱን እየጠበቀ በየዓመቱ ኢየሩሳሌም በመሄድ ነው። ያ መጨረሻው መደምደሚያው ነው። በዓላት ተከበረ፣ ደስ ብሏቸው ከኢየሩሳሌም ወይም ከቀራንዮ የ Old City የሚባለው ታላቁ ከተማ ከዚያ በዓሉን አክብረው ተመልሰው ወደ አገራቸው ይሄዱ ነበረ። እመቤታችን ቅድስት ድንግል ማርያም ከዳዊት ወገን ስለነበረች፣ ዮሴፍም ከዳዊት ወገን ስለነበረ ብዙ ዘመድ እንዳላቸው አንጠራጠርም። ለዚህ ነው ተመልሰው ሲሄዱ ሰላምታ ሰጪውም እነሱን የሚጠይቅ አብሯቸው የሚጓዝ ብዙ ሰው ስለነበረ ሕፃኑን አላዩትም፣ አላስተዋሉትም። አንድ ቀን ሙሉ ከተጓዙ በኋላ ሲያስተውሉ ልጁ የለም። የ12 ዓመት ልጅ ነውና በደንብ ራሱን ያልቻለ ወይም ሙሉ ሰው ያልሆነ ስለነበረ በድንጋጤ እናቱ አባቱ ዮሴፍ ተመልሰው ወደ ኢየሩሳሌም ሄዱ። ተቸገሩ፣ ልጁ ጠፍቷልና። በዓሉን ካከበሩበት ቤተ መቅደስ ሲገቡ ያ የ12 ዓመት ሕፃን በሊቃውንት መካከል ሆኖ ጥያቄ ሲጠይቅ፣ ለጠየቀው ጥያቄ ራሱ መልስ ሲሰጥ ሊቃውንቱ ሲደነቁ ሲገረሙ እመቤታችን ትመለከታለች።
ልጇን በማግኘቷ ደስ ብሏት፣ ልጄ ለምን እንደዚህ አደረግክ? እኔና አባትህ ስንፈልግህ ስንጨነቅ ስናስብ ስንደክም ዋልን አደርን። ለምን እንደዚህ ያለውን ስራ ሰራህ? ጌታ በነቢዩ በኢሳይያስ አድሮ ሲናገር ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ የሰማይና የምድር ያህል ርቀት አለው። ጌታ እግዚአብሔር የሚያስበው ሐሳብ ሁል ጊዜ ሰማያዊ መደምደሚያ ነው። እኛ የምናስበው ደግሞ በጣም ትንሽ ነው፣ ርቀት አለው። አሁንም የቅድስት ድንግል ማርያም ሐሳብ፣ የቅዱስ ዮሴፍ ሐሳብ ከሕፃኑ ጋር አልተስማማም። ለዚህ ነው ጌታ ሲመልስ ለምን ታስሱኝ? ስለምን ትፈልጉኛላችሁ? እኔን ስለምን ትፈልጋላችሁ? ስለምን ትደክማላችሁ? በአባቴ ቤት እኖር ዘንድ አታውቁምን? እዚህ ላይ ጌታ እያወዳደረ ነው። ሰውንና እግዚአብሔርን ያወዳድራል። በዚህ በተመሳሳይ በማቴዎስ ወንጌል ምዕራፍ 12 ላይ እንደዚሁ እንዳሁኑ አይነት ጉባኤ፣ ሰፊ ጉባኤ ሆኖ ጌታ ይናገር ያስተምር ነበር። ሲያስተምር ሕዝቡ ጸጥ ብሎ እየሰማ እያለ በጎን በኩል እናትህ ትፈልግሃለች፣ ወንድሞችህ እህቶችህ ይፈልጉሃል የሚል መልእክት መጣለት። ያን ጊዜ የመለሰው መልስ እናቴ ማን ናት? ወንድሞቼ እህቶቼ እነማን ናቸው? የኔ እናቴ፣ አባቴ፣ ወንድሜ፣ እህቴ የእግዚአብሔርን ቃል የሚሰማ ብቻ ነው። ቅድሚያ ለእግዚአብሔር ቃል፣ ቅድሚያ ለአባቱ ይሰጣል ጌታ። በዓለሙ ስንመለከት ሁሉም ነገር የመንግስት የሚል አዋጅ አለ። ይህ የኮሚኒዝም ideology ነው። ሁሉም ነገር የመንግስት ነው። በካፒታሊዝሙ ዓለም ደግሞ ሁሉም ነገር ለግለሰብ ነው። ለምን አይሮፕላን አይኖርም? ለምን ሁሉ ያንተ አይሆንም? የካፒታሊዝም ideology ወይም system ይሄ ነው። የክርስትናው ethics ደግሞ ሁሉም ነገር ለእግዚአብሔር ነው። የክርስቲያኖች ሀሳብ፣ የክርስቲያኖች አመራር፣ የክርስቲያኖች ሕይወት ሁሉም ነገር ለእግዚአብሔር ነው። ሁሉም ነገር ለእግዚአብሔር ቃል ነው። ይህን ጌታ ያስተማረው ይህን ነው። በአባቴ ቤት እሆን ዘንድ አታውቁምን? እኔ ሁለመናዬም ሕይወቴም ማንነቴም ለእግዚአብሔር ለላከኝ ነው። ዘእግዚአብሔር ፈነወ ይነግር ቃለ እግዚአብሔር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። ስለዚህ እኔ ከእግዚአብሔር ተልኬ የእግዚአብሔርን ቃል ነው የምናገረው። የእኔ እናቴ፣ ወንድሜ፣ እህቴ የእግዚአብሔርን ቃል የሚሰማ ብቻ ነው። ይህን ቃል ሲናገር መልእክተኛውን ማቃለሉ ወይም እናቱን ማቃለሉ ሳይሆን ቅድሚያ ለእግዚአብሔር ነው። ስለዚህ በዚህ ዕለት ያላችሁ አማኞች ክርስቲያኖች ቅድሚያ ለእግዚአብሔር፣ ቅድሚያ ለቤተ ክርስቲያን ብላችሁ ይህን ድካማችሁን effect ኡን ወይም ውጤቱን አሳይታችኋል። ይህን መልካም ነገር እንድታሳዩ የፈቀደላችሁን ጌታ አንድ ጊዜ በጭብጨባ ብታመሰግኑት ደስ ይላል። እግዚአብሔር ይባርካችሁ።
እግዚአብሔር አሁንም ሞገሱንና ጸጋውን ያልብሳቸው። እኔ በአባቴ ቤት እሆን ዘንድ እንደሚገባኝ አታውቁምን ካለ በኋላ ቀጥታ ከእናቱ ከዮሴፍ ጋር ወደ ናዝሬት ሄዶ ኖረ። ኖረ ብቻ አይደለም፣ መኖር ይኖራል። እነ ማቱሳላም 900 ምናምን ዓመት ኑረዋል። ግን አንድ የሰሩት ነገር የለም። ሲንገላጀጁ ኖሩ ማለት ነው። ሲንገላጀጁ መኖር፣ እድሜ ጠግቦ መኖር ዋጋ የለውም። በትንሿ ነገር ግን ውጤት ማሳየት የክርስትና ምልክት ነው። ጌታ የሚናገረው ይህን ነው። ናዝሬት መኖር ብቻ ሳይሆን በጥበብና በሞገስ በእውቀት እያደገ ሄደ። ይሄ ነው የኛ መመሪያችን። ሁል ጊዜ በጥበብ በእውቀት ማደግ ነው። ከዚህ ከክፉ ዓለም ከፍ ማለት ነው። ከጨለማው ዓለም ከፍ ማለት ነው። አሁንም በሳይንሱ ዓለም ሜታፊዚክስ ይባላል። ሜታፊዚክስ ማለት beyond ላይ ማለት ነው። ከዚህ ከትርምሱ ወጣ ማለት ነው። ከክፉ ዓለም ወጣ ማለት ነው። ከመቶ 5% ነው እኛ የምናውቀው። አምስቱንም ሙሉ በሙሉ አልደረስንበትም። ገና 3%፣ 4% ላይ ነው ያለው። ያ percent ምንድነው? የውጊያ የትርምስ ዓለም ነው። የክፋት ዓለም፣ የጨለማ ዓለም፣ እርስ በርስ የሚያገዳድል፣ እርስ በርስ የሚያዳማ ይሄ condition ነው። ከዚያ ወደ 5 ሲደረስ ምናልባት ጥሩ ነገር ማየት ይጀምራል። ያን ጥሩ ማየት የምንችለው ጥሩውን ነገር ስንመኝና ስናይ ስንጸልይ ነው። አካሄዳችን ከእግዚአብሔር ጋር ስናደርግ ነው። እሱን ክርስቶስን ማየት ስናይ ብቻ ነው። ማየት ስንችል ብቻ ነው። ሄኖክ የእግዚአብሔር ሰው ነበረ፣ መልካም ሰው ነበረ። አካሄዱ ከእግዚአብሔር ጋር ስላደረገ እግዚአብሔር በዚህ ምድር ሊተወው አልፈለገም። ወደ ደብር ቅዱስ ወሰደው፣ ነጠቀው። ዛሬ ክርስቲያኖች እዚሁ መከራከር መተራመስ ብቻ ሳይሆን በምናውቀው እውቀት በምንጸልየው ጸሎት ወደ አባታችን እንድንጠጋ ይህን ነው ጌታ ያስገነዘበን። በአባቴ ቤት እኖር ዘንድ አታውቁምን? በአባታችን ቤት ለመኖር ጥበብ ያስፈልጋል፣ እውቀት ያስፈልጋል። ትክክለኛ እውቀት ወይም accurate knowledge የሚባለው እንከን የሌለው እውነተኛ እውቀት። እውነተኛ እውቀት ማለት ደግሞ ክርስቶስን ማወቅ። ጌታ አንተን ብቻ አምላክ እንደሆን የላከውን ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ትክክለኛ እውቀት ማለት ልጁን ክርስቶስን ማወቅ ነው። ዮሐንስ በወንጌሉ ምዕራፍ 17 ላይ ይህን ቃል አስቀምጦ እናያለን። ስለዚህ ሁላችሁም ምዕመናን በበለጠ ሊቃውንት ቤተክርስቲያን አባቶች ሁላችሁም ክርስቶስን መረዳት ማወቅ አንድ መንገድ ነው። ማየትም አንድ መንገድ ነው። ማመንም አንድ መንገድ ነው። ዋናው ግን መረዳት ነው። እግዚአብሔርን ማመን እኮ አጋንንትም ያውቃል፣ ያምናል። ቅዱስ የእግዚአብሔር ልጅ ብለው ጮኸዋል፣ ግን አልተረዱትም። ስላልተረዱት ገነት ገብቷል ማለት አንችልም። ያው ሲኦል ነው።
እና አወቅን የሚመስለን ሁሉ የእሱን ሀሳብ ካልተረዳንና ወደ ላይኛው ወደ መንፈሳዊ ዓለም ካልደረስን እዚሁ ተንጫጭተን ነው የምንቀረው። ለዚህ ጌታ ተናግሯል። በአባቴ ቤት እሆን ዘንድ አታውቁምን? ታዲያ ለምንድን ነው ወደ ደብር ቅዱስ ወደ ሰማያዊቱ የእግዚአብሔር መንግሥት መድረስ የማንችለው? እርግጥ ነው ብዙ ባህታውያን አሉ፣ ስውራን የሚባሉ የተሰወሩ የረቀቁ በእውነት ለእኛ ዳኛ የሆኑ እኛን ቁልቁል የሚያዩ የበቁ የነቁ እናቶች አባቶች ይኖራሉ አሉ። እርግጥ ነው። ግን ወደ እነሱ ለመድረስ እኛ ምን ማድረግ አለብን? መንፈሳዊን ሕይወት መመልከት ነው፣ መጸለይ ነው። የጸለየ ብቻ ቆሞ እንደሚያመሰግን ከእግዚአብሔር ጋር እንደሚኖር ተጽፏል። ብዙ ሊቃውንት ተነስተው ነበር የሚዘምሩ፣ የሚያመሰግኑ፣ የሚሰብኩ፣ የሚናገሩ። ዓለማችን ብዙ ጠቢባን ሊቃውንት አፍርታ ነበረ፣ ግን ሁሉም ጠፍተዋል። አንድ ሰው አዋቂ ስለሆነ ባለበት ቆሞ ኖረ ማለት አይደለም። አንድ ሰው ተናጋሪ ስለሆነ ብቻ ቆሞ በዚያው እስከ መጨረሻው ይጸናል ማለት አይደለም። እስከ መጨረሻው የሚጸና የሚጸልይ ሰው ብቻ ነው። የሚጸልይ ሰው ጠፋ የሚል ቃል በመጽሐፍ ቅዱስ አናገኝም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው፣ ይጸልይ፣ እግዚአብሔርን ይመልከት። ዝም ብሎ ከመቆፈር ከመድከም ዛፍ ከመቁረጥ ይልቅ መጨረሻውን effect ኡን ይመልከት። ለምሳሌ የዓለማችን ሁኔታ ተመልከቱ። ዛሬ ሁሉም ይተራመሳል፣ ይጋደላል፣ ይቃማል፣ አያድርስ ነው፣ መከራ ነው። ግን ያ ሁሉ ስራ ተመልከቱ፣ effect ኡን አይተውታል ወይ? ስለ ሀገራችን ስለ ኢትዮጵያ ስለ እምነታችን እያሉ ይገዳደላሉ እርስ በርሳቸው። መጨረሻውን ያያሉ ወይ? መጨረሻውን ቢያዩ እኮ ጥይት መማዘዝ የለም። መጨረሻው ምንድን ነው? ጥፋት፣ ውድቀት ነው። መጨረሻው ምንድን ነው? እልቂት ነው። ይህን ታዲያ የማናውቀው ለምንድን ነው ስንል ጨልሞብን ነው። ጌታዬን ተናግሯል፣ አያውቁምና የሚሰሩትን ይቅር በላቸው። አለማወቃችን እኮ እሱም ተረድቶታል። የሚሰሩትን አያውቁምና ይቅር በላቸው። ወሚመ ኢያእመሩ እግዚአ ኩሉ ሰቀሉ። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ኖሮ። ኢትዮጵያውያን ወገኖቻችን መጨረሻውን ውጤቱን ተመልክተው ቢሆን ዛሬ እርስ በርሳቸው አይተላለቁም፣ አንተላለቅም ነበር። ስለዚህ ውጤቱ ተሰወረብን። ለምን? የአባታችን ቤት ስለጠፋ። ጌታ ድንቁርናችን አይቶ ሲናገር እነሆ እንስሳት የአባታቸውን ቤት ያውቃሉ፣ እስራኤል ግን ቤቴን ረስተዋል፣ ጠፍተዋል። ትንቢተ ኢሳይያስ ምዕራፍ 1 ላይ ተመዝግቦ እናገኛለን። እዚህ ላይ point ኡ ወይም ቁም ነገሩ ምንድን ነው? የአባታችን ቤት እንድንመለከት ነው። መቼ መቼ? በዓመት አንድ ጊዜ፣ በዓመት ሁለት ጊዜ አይደለም። ወንጌላዊ እንደጻፈው ክርስቶስ የተናገረው ዕለት ዕለት መስቀሉን ተሸክሞ የማይከተለኝ የኔ ደቀ መዝሙር ሊሆን አይችልም እንጂ ዓመት በዓል ብቻ ጠብቀን ብናመሰግን፣ ዓመት በዓል ብቻ ጠብቀን ብንዘምር ውጤቱ ይህን ያህል አይደለም። ዕለት ዕለት ነው። ዕለት ዕለት ነው። ዕለት ዕለት እሱን ለማመስገን ዕለት ዕለት ቤቱን ለመፈለግ ምንድን ነው አእምሯችን የያዘው ስንል፣ አሁንም በሳይንሱ የሚነገረው በአንድ ሰው አእምሮ ተመልከቱ፣ በ24 ሰዓት ውስጥ ወይም በአንድ ቀን ውስጥ 7000 ሀሳቦች ይመላለሳሉ። ይህ መድኃኒዓለም 7000 ሀሳቦች አንድ ሰው በ24 ሰዓት ውስጥ ያስተናግዳል። ለደቂቃ ለሰከንድ እንኳን እግዚአብሔር የምናይበት የተመስጦ ሕሊና የለንም ማለት ነው። ተመስጦ ከሌለ ተመልከቱ፣ ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ ብለን በተመስጦ መጸለይ አንችልም። ለምን? ሀሳብ መጥቶ ድንቅር ያል። ሁልጊዜ ሕይወታችን ያ ቅዱሱ አካላችን ሐዋርያው ቅዱስ ጳውሎስ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ ብሎ የመሰከረልን የእኛ አካል የጋርቤጅ ማደሪያ መሆን የለበትም። ስለዚህ ይህን ክፉ ሀሳብ ለማስወገድ ምን ማድረግ አለብን? ፕሮግራም ተናጋሪው ማሸነፊያው ውጤቱ ቀራንዮ ነው እንዳሉት ሁሉ ልባችን ቀራንዮ ላይ ማስቀመጥ ነው። ያ ከሆነ ክፉን ሀሳብ ከሕሊናችን አስወጥተናል። ይሄ ቃል የሳይንቲስቶቹ አባባል ሳይሆን ጌታ ራሱ ተናግሯል። ስለምንድን ነው ሀሳብ በልባችን የሚመላለስ? እኔ እኮ ነኝ እዩና፣ እኔ ነኝ እዩኝ። ስለምን ሀሳብ በልባችሁ ይመላለሳል? ስለምን ትተክዛላችሁ? እኔ ነኝ እዩ፣ እግሬን እጄን ምስማር ያረፈበት። ሀሳባችሁን ሰብስቡ። ስለዚህ እግር መንገዱን በቅዳሴ ጊዜ የሚሆን ትምህርት ሲሰጥ ወይም ቅዱሳት መጻሕፍት ሲነበቡ ሀሳብን ወደ እግዚአብሔር ማድረግ፣ ያን ጊዜ ነው እየተሰራን የምንሄደው። ሕይወታችን እየተሰራ ካልተሰራን እንዲሁ ጋርቤጅ ነው የሚሆነው፣ ከንቱ ድካም ነው የሚሆነው። ይህን ሲናገር ጌታ በአባቴ ቤት እሆን ዘንድ አታውቁምን? እናንተ እኮ ሁልጊዜ ከእናንተ ጋር ነኝ፣ ግን የእናንተ ልጅ ብቻ አይደለሁም፣ የአባቴ ልጅ ነኝ ብሎ አባቱን አስተዋወቀ። ይህ አንዱ መገለጥ ነው። ይህን ቃል ሐዋርያው ቅዱስ ጳውሎስ ወይም የዕብራውያን መልእክት የጻፈ ሊቅ በመጀመሪያ እግዚአብሔር ይላል። በተለያየ መንገድ በአባቶቻችን በነቢያት በቅዱሳን ተናግሮ ነበረ። አሁን ግን በዚህ ዘመን መጨረሻ ዓለማትን በፈጠረበት በውድ ልጁ ተናገረን። ዛሬ የተናገረን የሚመክረን ከወደቅንበት የሚያነሳን በመስቀል ላይ የዋለው ጌታችን ኢየሱስ ክርስቶስ ነው። ከወደቅንበት ስላነሳን ክፉን ሐሳብ ሁሉ ከእኛ አስወጥቶ ቅዱስ መንፈሱን በእኛ አሳድሮ ለምስጋና፣ ለውዳሴ፣ ለዝማሬ ስላቆመን አሁንም ኃያሉ አምላካችን ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ አታውቁምን? ዛሬ የአባታችሁን ቤት ሰርታችኋል። ያውም ደግሞ የመድኃኔዓለም ክርስቶስ ነው። ትክክለኛው ቀራንዮ ወይም ጎልጎታ ይሄ ነው። ዓለም የዳነበት የምሕረት ቃል የተናገረባት ቀራንዮ፣ የምሕረት አዋጅ የታወጀባት ቀራንዮ፣ መጨረሻውን ፍቅሩን ያሳየበት እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ለኩሉ፣ አንድ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና። የት ላይ ሆኖ ነው የወደደን? ቀራንዮ ላይ ሆኖ ነው። በእኛ በጽድቃችን አይደለም፣ ከምሕረቱ የተነሳ ነውና። ወሶበ እንዘ ጸሩ ንሕነ ተሣሃለነ።
ኧረ እልል በሉ፣ እልል በሉ፣ ምንድን ነው? ኧረ ምንድን ነው? ኧረ እልል በሉ፣ እልል በሉ። ኧረ ምንድን ነው? እልል በሉ። ኧረ እልል በሉ፣ እንኳን አደረሰ። እልል በሉ፣ እልል በሉ። እኔስ በዚህ እወደዋለሁ በሉ። አባቱ እልል በሉ፣ እልል በሉ። ኧረ እልል በሉ፣ እልል በሉ። ኧረ እልል በሉ፣ እልል በሉ። ኧረ እልል በሉ፣ በካባ እልል በሉ በለው። የምትወዱት አጨብጭቡ፣